ማስተርስ ፊልምና ኮሚኒኬሽን ከአዲስ ፓርክ ጋር በጋራ በመተባበር ያሰናዱት ገና ሚሌኒየም የንግድ ትርኢትና ባዛር ከታህሳስ 16 እስከ ታህሳስ 27 2008 ዓ.ም በሚሌኒየም አዳራሽ በመካሄድ ላይ ይገኛል። በዚህ ታላቅ የንግድ ትርኢትና ባዛር ዝግጅት ላይ ከ230 በላይ የንግድ ተቋማትና ድርጅቶች የተካፈሉ ሲሆን፣ የዝግጅቱን መክፈቻ ለመታደም ለመጡት ክቡራንና ክቡራት እንግዶች የቅዱስ ጊዮርጊስ ስፖርት ክለብ ስራ አስኪያጅ አጭር የመክፈቻ ንግግር አድርገዋል።
የተከበራችሁ የስራ አመራር ቦርድ አባላት፣ የተከበሩ የበዓሉ አዘጋጅ ኮሚቴ ሊቀመንበር ፕሮፌሰር እሸቱ ወንጨቆ ይህንን ባዛር በዓል እንዲከፍቱልን በአክብሮት እጠይቃለሁ።
ፕሮፌሰር እሸቱ ወንጨቆም ይህን የገና ሚሌኒየም የንግድ ትርኢትና ባዛር በይፋ መርቀው ከፍተዋል። በቀጣይም ገና ሚሌኒየም የንግድ ትርኢትና ባዛር በሚል መሪ ቃል የተሰናዳው ኤግዚቢሽንና ባዛር ኮሚቴ ሊቀመንበር የሆኑት አቶ ዳዊት ውብሸት የንግድ ትርኢቱን አይነተኛ ዓላማና ተግባራት ባጭሩ አብራርተዋል።
የዚህ የባዛርና የሙዚቃ ኮንሰርት ኮሚቴው ሊቀመንበር ነኝ ማስተባብረው እና ይህንን ዝግጅት እንግዲህ ከማስተር የሙዚቃ ፊልም ፌስቲቫል ድርጅት ጋር በመሆን በጋራ አብረን ያዘጋጀነው ዝግጅት ላይ በሙሉ ሰጥተናል። ያሉትን activity ዎች በአጠቃላይ እንዲሁ ጫፍ ጫፉን ለመናገር እንግዲህ ጊዮርጊስ 80ኛውን ዓመት ለማክበር ያው አንጋፋ ክለብም እንደሆነ የተለያዩ ውድድሮች ይኖሩናል። የእግር ኳስ ውድድሮች ሁለት አይነት፣ አንድ በቲፎዞች ወይም በደጋፊዎች መካከል የሚደረግ which is አሁን እየተካሄደ ነው ያለው። ሁለተኛው ደግሞ ከውጭ የሚመጡ አንጋፋ ክለቦች ከቅዱስ ጊዮርጊስ ጋር የሚያደርጉት ጨዋታዎች ይሆናሉ በሚቀጥለው ሳምንታት ውስጥ የሚደረጉ ሲሆን፣ ሌላኛው የሲምፖዚየም አለ። ከዛ ባለፈ ደግሞ የተለያዩ አይነት event ኦች ይካሄዳሉ። ከ event ኦቹ ካሉት በሙሉ አንዱ ደግሞ ዋና ዋነኛው ትልቁ ይሄኛው ነው። ይሄ ደግሞ ያው የባዛርና የኮንሰርት ዝግጅት ሲሆን፣ በዚህ በባዛር ኮንሰርት ዝግጅት ውስጥ እንግዲህ ቦታውን ለተለያዩ vendor ኦች ወይም ለተለያዩ አቅራቢ ድርጅቶች ወይም ሻጭና importer ኦች ጋር በመሸጥ ቦታዎቹን ወደ 230 አካባቢ የሚሆኑ ቦታዎችን አስተካክለን ሰጥተናል። በሙሉ እንደምታዩት እንግዲህ በሙሉ ገብተው እንቅስቃሴ እያደረጉ ይገኛሉ። ከዚህ እንቅስቃሴ የምናገኛቸውን ማንኛውንም አይነት ገቢዎች ለቅዱስ ጊዮርጊስ ለአንጋፋ ክለባችን ገቢ ለማድረግ እየተንቀሳቀሰ ይገኛል።
የገና በዓልን ታሳቢ በማድረግ በተሰናዳው የንግድ ትርኢትና ባዛር ላይ የታደሙት ክቡራን እንግዶችም ኤግዚቢሽንና ባዛሩን ተዟዙረው ጎብኝተዋል። ለ12 ተከታታይ ቀናት ለሕዝብ ክፍት ሆኖ በሚቆየው በዚህ ታላቅ የንግድ ትርኢትና ባዛር ዝግጅት ላይም በሕዝብ ዘንድ ተወዳጅ የሆኑ ወጣትና አንጋፋ ድምፃውያንና ኮሜዲያን አጀብ የሚያሰኝ የጥበብ ድግሳቸውን የሚያቀርቡ ይሆናል።
በመጨረሻም የዚህ ንግድ ትርኢትና ባዛር ቀጣይ ጥበባዊ መሰናዶዎች ድሬቲዩብ ሚዲያ እየተከታተለ የሚያቀርብላችሁ መሆኑን እያበሰርን ቀሪ የመክፈቻ ዝግጅቱን እንድትከታተሉ በአክብሮት እንጋብዛለን። በቸር ያሰንብተን።
እንዴት ብሎ አሰበ ለመያዝ የኔ አይማረክም በለው በዩ ያንበሳው ያለውን ሰው ማለት ነው። በሀገሬ ታሪክ ከመጀመሪያ ንጉሥን ሲማረክ ማንም አለ ቃል አይሰረዝም። ሂድና ንገረው ከቶ አይሸነፍም ካሳ በጊዜው። ኢትዮጵያን አንድ አድርጎ የገዛ ስንቱን ጎበዝ ጀግና አባሮ የያዘው አይጨበጥም እጁ ይፋጃል ይፋጃል በለው።
ኢትዮጵያ ከኔ ተሻለ። አምላክ ይቅር በለኝ ላጠፋሁት ፈቃድህ ይፈጸም፣ ነፍሴን